እንግሊዘኛን በአንድ ወር ብቻ የሚለውን series ኣችንን ጀምረናል። ዛሬ ደግሞ ክፍል 3፣ ለእናንተ ደግሞ ቀን 5 እና ቀን 6 የምታደርጉትን ነገር በ detail እናያለን። እዚህ ጋር እንደምታዩት day 5 ወይም ቀን 5 ላይ ጠዋት እንደዚህ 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 ታደርጋላችሁ የሚለውን ነግራችኋለሁ። ማታ ደግሞ እንደዚህ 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 ታደርጋላችሁ ነው እናያለን። ከዛ ደግሞ ከ day 5 ቀጥሎ ማን አለ? Day 6። Day 6 ጠዋት ላይ ይሄን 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 ታደርጋላችሁ። Day 6 ማታ ላይ ደግሞ ይሄን ይሄን ታደርጋላችሁ የሚለው ነገር በደንብ እናያለን። ባለፈው እንደነገርኳችሁ maybe አዲስ ከሆናችሁ ጠዋት ጠዋት input phase ወይም ደግሞ consume የምናደርግበት፣ listening እና reading ን practice የምናደርግበት phase ኣችን ነው። ማታ ላይ ደግሞ output phase ነው፣ which is writing እና speaking የምናደርግበት ወይም ደግሞ practice የምናደርግበት part ማታችን ነው ማለት ነው። So እነኚህ 30 ቀናቶች ያለምንም skip፣ ምንም ቀን ሳትዘሉ በደንብ practice የምታደርጉ ከሆነ እርግጠኛ ነኝ ካላችሁበት level በደንብ ከፍ ማለት ትችላላችሁ። እኔ ይሄንን የ30 ቀን roadmap ሳዘጋጅላችሁ ወይም ቀን 1 ይሄን ያጥኑ፣ ቀን 2 ደግሞ ይሄን አድርጉ ብዬ ሳመጣላችሁ የራሴ professional opinion እንዳለ ሆኖ ግን I have also done my research። ብዙ linguistic ኦች መላምቶችን አይቻለሁ። I also seen some researches። እነሱን ካየው በኋላ በዚህ way ቢያጠኑ፣ በዚህ approach ቢከተሉ ካሉበት level I'm sure ወደ ቀጣዩ level መሻገር ይችላሉ ብዬ ማሰባቸውን ነገር ነው በእነዚህ 30 ቀናቶች ያካተትኩላችሁ። ይህንን ትምህርት እንዴት ብዬ ልከታተለው የሚለው ነገር ጥያቄ ከሆነባችሁ everything post የሚደረገው ቴሌግራም ላይ ነው። ማለትም ቪዲዮ እዩ ስላችሁ or ደግሞ ይሄን ኦዲዮ ስሙ ስላችሁ እንዳለ post ማድረግላችሁ ቴሌግራም ቻናላችን ላይ ነው። ቴሌግራም ቻናላችንና ቴሌግራም group ኡ connected ስለሆነ ቴሌግራም ቻናል ላይ ሲለቀቅ also it will be posted on the group። እዛ ላይ ገብታችሁ ቪዲዮዎቹንም ማየት ትችላላችሁ፣ ኦዲዮችን መስማት ትችላላችሁ። ከዛም በተጨማሪ ደግሞ checklist ም አለ። Checklist ማለት print አድርጋችሁ ቀን 1ን ሰርቻለሁ tick፣ ቀን 2ን ሰርቻለሁ tick፣ ማታ ላይ እንደዚህ እንደዚህ አድርጌያለሁ tick እያረጋችሁ እራሳችሁን guide የምታረጉበት፣ እራሳችሁን judge የምታረጉበት checklist ን ማዘጋጅላችኋለሁ። እሱን print አድርጋችሁ እዚህ journey ያችሁ ላይ በጣም ይጠቅማችኋል። የ week 1 ተዘጋጅቶላችኋል፣ እዛ ላይ አለ። ይሄን week ስንጨርስ ደግሞ ወይም ከዚህ ቪዲዮ በኋላ ደግሞ የ week 2ን እዛው ላይ ያስቀምጥላችኋለሁ ማለት ነው። ስለዚህ roadmap ኡ፣ checklist ኡ plus ደግሞ ኦዲዮ እና ቪዲዮ እንዳለ የሚገኘው ቴሌግራም ቻናላችን። እዚህ ጋር በአጋጣሚ ልነግራችሁ የምፈልገው አብዛኞቻችሁ ሰዎች መቼ እንጀምር ስትሉኝ ነበረ። በጣም አሪፍ ጥያቄ ነው። እኔ ሳስበው የነበረው hopefully ቀጣይ ዓመት ያሁኑ መጪው ዓመት ላይ እንዲጀምሩ ነበረ። ነገር ግን አሁን ሳየው ትንሽ confusion እየፈጠረ ስለሆነ እቺን 12 ቪዲዮ ከጨረሳችሁ በኋላ ብትጀምሩት ጥሩ ነው ብዬ አስባለሁ። እስካሁን ሳደርገው የነበረው እስከ ቪዲዮ 3 ድረስ አንድ ቀን jump እያደረገ ነበር ቪዲዮ ስንለቅ የነበረው አይደለ? ከዚህ በኋላ ግን as much as possible በየቀኑ እናደርገውና ቶሎ 12ን ጨርሳችሁ ቀጥታ ወደ action እንድትሄዱ ነው የምፈልገው። ትንሽ ይሄ ቪዲዮ ማዘጋጀት especially ደግሞ ቴሌግራም የለቀቁ ኦዲዮዎችን ቪዲዮዎችን ማዘጋጀት፣ roadmap ኡን ማዘጋጀት ትንሽ ስለሚከብድ ነው እንጂ የመጀመሪያ planning በየቀኑ ለቅቄ ቶሎ 12 አልቆ እናንተ ወደ action ኑ እንድትሄዱ ነበረ my hope። ስለዚህ አሁንም ትንሽ challenge አድርጎኝ ነው እንጂ አሁን ስለገባኝ አሰራሩ ቀጥታ በየቀኑ እያደረግኩላችሁ ቶሎ እሱ ነገር አልቆ ትጀምራላችሁ ማለት ነው። እና እኔ focus አደረግ የነበረው መንገዱን ማሳየት ላይ ነው። ለምሳሌ አንድ ምሳሌ ልስጣችሁ። እኔ አሁን ከዚህ ተነስቼ ሐዋሳ መሄድ መንገዱን ካወቅኩት ወይም አካሄዱን ካወቅኩት መቼ ልሂድ፣ ከማን ጋር ልሂድ፣ እሱ ጥያቄያችሁ እንዳለ ሆኖ ግን አሁን ላይ መንገዱ ላይ focus እናድርግና እሱን ስንጨርስ ደግሞ መቼ እንጀምረው የሚለውን ነገር በፈለጋችሁበት ጊዜ መጀመር ትችላላችሁ ማለት ነው። አሁን ቀጥታ ቀን 5 እና ቀን 6 ላይ ምን ምን እንደምታደርጉ ነግራችኋለሁ። ቀን 5 እና ቀን 6 ላይ የምንማረው እንዴት ብለን ስላለፈ ነገር እናውራ የሚለውን ነው። ለምንድን ነው ይሄ ነገር ማወቅ ያስፈለገን? Why do we need to learn how to talk about the past? ለምን ካላችሁኝ፣ ምክንያቱም አብዛኛውን ጊዜ conversation ላይ ብዙ ጊዜ የምናወራው ስላለፈ ነገር ነው። ቅድም እንደዚህ አድርጌ፣ ቤት እያለው እንደዚህ እንደዚህ ሆኖ፣ ወይ ደግሞ ባለፈው ሳምንት ጓደኞቼን አግኝቻቸው እያላችሁ አብዛኛውን conversation cover የሚያደርገው ስላለፈ ነገር እያወራን ነው። So ይሄኛውን ነገር በደንብ perfect ለመሆን we have to know how to talk about the past፣ especially ደግሞ እንግሊዘኛ ላይ ይሄ verb to የሚባለው ነገር ed ሳንጨምር ደግሞ past ማወቅ ያለብን እንደገና ለመሸምደድ እንዳለብን እነኚህ ነገሮች ትንሽ challenging ያደርጓቸዋል። ስለዚህ ይሄ past የሚባለውን ነገር በደንብ ማወቅ አለባችሁ። ይሄን 2 ቀን ብቻ የሚያስፈልገው ችግር ነው by the way። ይሄን 2 ቀን በደንብ dedicated አድርጋችሁ እንዴት ብላችሁ ስላለፈ ነገር እንደምታወሩ የሚያስችላችሁ 2 ቀን ነው ማለት ነው። እንዴት ነው እምለምደው የሚለውን ደግሞ አሁን እንመልሳለን። እንዳልኳችሁ በ2 ቀን ብቻ የሚፈታ ችግር ስለሆነ እንዴት ብዬ ስለ past ሳወራ ያለምንም ችግር ላውራ የሚለውን ነገር በቀላሉ ነው ማሳያችሁ። ተከታተሉኝ። ጠዋት ይሄን ይሄን ታደርጋላችሁ፣ ማታ ይሄን ይሄን ታደርጋላችሁ። ቀጣይ ቀንም ጠዋት ይሄን ይሄን ታደርጋላችሁ፣ ይሄን ቪዲዮ ታያላችሁ፣ ይሄን ኦዲዮ ትሰማላችሁ፣ ማታ ደግሞ እንደዚህ እንደዚህ ታደርጋላችሁ ብዬ እነግራችኋለሁ ማለት ነው። So ቁጭ ብላችሁ ተከታተሉኝ። ይሄ day 5 ወይም ቀን 5 ላይ የምታደርጉት ነው ማለት ነው። So ጠዋት ምንድን ነው የምናደርገው? ወይ መስማት ነው ወይ ደግሞ ማንበብ ነው አይደለ? ስለዚህ የምታደርጉትን ነገር ልንገራችሁ። ጠዋት ላይ ስንት ደቂቃ ነው ያለን? We have 20 minutes። Okay፣ 20 ደቂቃ ነው ያለን ጠዋት ላይ። ማታ ላይ ደግሞ ምንድን ነው ያለን? 40 ደቂቃ ነው ያለን። ስለዚህ ከጠዋቱ እንጀምር። ጠዋት ላይ እንደሚታወቀው ቴሌግራም ላይ የም post ላችሁ ቪዲዮዎች ይገኛሉ አይደለ? So እዛ ላይ ያለውን ቪዲዮ ለ day 5 ብዬ ጽፍላችኋለሁ እዛው ቴሌግራም ቻናላችን ላይ ለ day 5 የሚታይ ቪዲዮ ተብሎ የተፖስተውን ቪዲዮ ማየት። የመጀመሪያ ስራችሁ ምንድን ነው? ያንን ቪዲዮ ማየት ነው ማለት ነው። Watch the video። ምን ብዬ ነው መለቅላችሁ ብያችኋለሁ። Day 5 ጠዋት ላይ የሚታየው ቪዲዮ ብዬ እዛው ቻናላችን ላይ አስቀምጥላችኋለሁ። እሱን ገብቶ ማየት ነው ማለት ነው። Okay, so ቪዲዮ it could be 5 minute ሊሆን ይችላል or maybe 10 minute ሊሆን ይችላል። ግን ያላችሁ 20 ደቂቃ ነው ብያችኋለሁ አይደለ? So ብዙ ጊዜ አድርጉ ምላችሁ ምንድን ነው shadow ማድረግ፣ maybe time ኣችሁን consume እንዳያደርግ፣ because ሁለት ነገር ነው የምታደርጉልኝ ጠዋት ላይ። ግን ቪዲዮ ከምን ጋር ነው የሚገናኘው? ስላለፈ ነገር። ለምሳሌ ሁለት ጓደኞች ቁጭ ብለው ስላለፈ ነገር እየጠያየቁ ሊሆን ይችላል። ያችኛዋ ስትመልስ ባለፈ verb እየመለሰች ነው። ያችኛውን ስትጠይቅ ባለፈ verb ነው የምትጠይቃት ማለት ነው። እነሱ in real life situation እንዴት ነው ስላለፈ ነገር የሚወራው የሚለውን ነገር ከራሳቸው እንድትማሩ ስለምፈልግ ነው። So ምን ታደርጋላችሁ? You will watch the video እዛው ማስቀምጥላችሁ ላይ ማለት ነው። ከዛ በኋላ ደግሞ ምን ማድረግ አለባችሁ? Notice ማድረግ አለባችሁ። ማለቴ አሁን አንዷ ስታወራ past ያለበትን sentence አውጥታችሁ አምስት list ትጽፋላችሁ ማለት ነው። ምን ብያቸው ሲጀምረው ወሬው ስላለፈ ነገር ስለሆነ ስላለፈ ነገር ሲያወሩ እንዴት ብለው ነው የሚያወሩት የሚለውን ነገር በደንብ እንድትረዱት አምስት አረፍተ ነገር እዛው ቪዲዮ ላይ ያለ ማለት ነው። እዛ ቪዲዮ ላይ ያለ አምስት አረፍተ ነገር ትጽፋላችሁ notebook ኣችሁ ላይ። Okay, so ቀጣይ ምንድን ነው የምታደርጉት? በዚህ 20 ደቂቃ ውስጥ ቪዲዮውን አያችሁ። ቪዲዮ ካለቀ በኋላ አምስት አረፍተ ነገር ትጽፋላችሁ ማለት ነው። Write five sentences from the video. Okay, ከቪዲዮ፣ from the video። እና አሁን እኛ እቺ 2 ቀን የሚያገባን ስላለፈ ነገር ብቻ ነው አይደለ? ስለዚህ ቪዲዮ ላይም ያለ አረፍተ ነገር ጻፉ ስላችሁ "How are you" የሚለው እንዳትጽፉ። Okay፣ ምክንያቱም እኛ ስለምንድነው እያወራን ያለነው? ስላለፈ ነገር ነው አይደለ? We are learning how to talk about the past። ስለዚህ ቪዲዮ ላይ ስላለፈ ነገር የሚገልጽ sentence ኦችን አምስት አውጥታችሁ ትጽፋላችሁ ማለት ነው። ማለት እሺ። ስለዚህ ቪዲዮ አያችሁ፣ ከዛ በኋላ አምስት sentence ጻፋችሁ። 20 ደቂቃ ካልሞላ እንኳን ቪዲዮ ድገሙት። Okay፣ ምክንያቱም ጠዋት ላይ 20 ደቂቃ አታጡም እናንተ ራሳችሁን መቀየር የምትፈልጉ ከሆነ። 20 ደቂቃዋን ቪዲዮ 5 ደቂቃ እንኳን ከሆነ watch two times, 10 minute ኣችሁ ጨረሰላችሁ ማለት ነው። Another 10 minutes ደግሞ sentence ኡን እያስታወሳችሁ የምትጽፉበት part ይሆናል ማለት ነው። So ጠዋት ላይ day 5 ጠዋት ላይ እቺን ሁለት ነገር ታደርጋላችሁ። ከዛ ደግሞ ማታ ላይ ምን እናደርጋለን? ማታ ምንድነው የሚደረገው? Output phase ወይም ደግሞ practice የምናደርግበት time ነው። ጽሁፍና አሁን እዚህ ጋርም ጽፋችኋል፣ ግን የጻፋችሁት ከቪዲዮ ነው። Okay፣ ምን ነገር አልሰራችሁም by the way እዚህ ጋር። ማታ ላይ ግን maybe ጠዋት ላይ ያያችሁትን ነገር እያስታወሱ መጻፍ ነው፣ or ደግሞ በራሳችሁ የምትጽፉትና record የምታደርጉበት የምትናገሩበት phase ነው። ስለዚህ ማታ ላይ ትንሽ longer version ያስፈልገናል፣ longer period ያስፈልገናል። ስለዚህ 40 ደቂቃ የመረጥነው ለዛ ነው። በቀን ውስጥ አንድ ሰዓት ብቻ ነው by the way እየሰራችሁ ያላችሁት። Okay፣ እሱንም ልብ በሉ። ይሄን ያህል ሰዓት እንትን እያደረጋችሁበት አይደለም። You're not dedicating that much hour። Okay፣ ስለዚህ 40 ደቂቃ ማታ ላይ ምን ታደርጋላችሁ? ስላለፈ ነገር ነው አይደል የምናወራው። ስለዚህ I want you to answer two questions. You will answer two questions. Okay፣ በዛም ደግሞ record ታደርጋላችሁ። Record yourself answering these questions. So አሁን እዚህ ቪዲዮ ላይ የምታዩት ጥያቄ አለ። ለምሳሌ "What did you do today?" ታለች ቪዲዮ ላይ ማለት ነው። So እሷ የምትመልስበትን way ታያላችሁ አይደለ? ልክ እንደዛ እናንተም "What did you do today?" የሚለውን በራሳችሁ ትመልሳላችሁ። ጠዋት you saw እንዲህ ብሎ እንደሚመለስ ከ native speaker ኦች፣ ማታ ላይ ደግሞ ባያችሁት መሰረት እንዴት ብዬ ነው ይሄን ጥያቄ የምመልሰው የሚለውን ነገር ትሰራላችሁ ማለት ነው። The question is, what did you do today? ዛሬ ምን አደረግሽ፣ ዛሬ ምን አደረክ የሚለውን ነገር ትመልሳላችሁ። የምትጽፉት ነገር የለም። Just በቃ authentic የሆነ መልስ ነው የምፈልገው። ዛሬ ምን አደረጋችሁ ስትባሉ ጠዋት ባያችሁት መሰረት ራሳችሁን record እያደረጋችሁ። ለምን record የምናደርገው? Journey ያችንን document ለማድረግ፣ በኋላ ምን ያክል ርቀት እንደመጣችሁ ለራሳችሁ ለማየት ማለት ነው። ስለዚህ እቺን ጥያቄ እየመለሳችሁ ትቀዳላችሁ ራሳችሁ ማለት ነው። ጠዋት ባያችሁት መሰረት ማታ ላይ ለ40 ደቂቃ፣ 40 ደቂቃ ላይፈጅባችሁ ይችላል፣ ግን "What did you do today?" የሚለው ከጨረሳችሁ በኋላ I can add one more question. ለምሳሌ did you enjoy today? አሁን ይሄ yes or no question ነው አይደለ? Yes, no ብቻ አልፈልግም። If you did, why? Why did you enjoy today? ወይም በምንድን ነው enjoy ያደረጋችሁት? If not ደግሞ why not የሚለውንም ጨምሩበት። ስለዚህ ማታ ላይ you will answer two questions። ምን አደረጋችሁ? ተዝናናችሁ ወይ? ከተዝናናችሁ እንዴት ተዝናናችሁ? ካልተዝናናችሁ ደግሞ ምን ነው ለምን አልተዝናናችሁ የሚለው ነገር ትመልሳላችሁ። ሁለቱንም ግን ጽሁፍ ሳይሆን በድምፅ ነው record የምታደርጉት ማለት ነው። ስለዚህ day 5 እና day 5 ጠዋት እና day 5 ማታ እችን ነው የምታደርጉት። በቀናችሁ አንድ ሰዓት ብቻ ነው የሰጣችሁት። ስለዚህ ያለምንም ስንፍና፣ ያለምንም excuse፣ ያለምንም ሰበብ ይሄን ነገር ማድረግ አለባችሁ። ከዚህ በተጨማሪ ደግሞ እንግሊዘኛን በአካልም በኦንላይንም መማር የምትፈልጉ ሰዎች ካላችሁ በአካል መገናኛ ሲቲ ሞል ደራርቱ አጠገብ ያለው ሰባተኛ ፎቅ ላይ ነው የምንገኘው። በኦንላይን ከፈለጋችሁ ደግሞ በስልክ መደወል ትችላላችሁ። ቴሌግራም ላይ፣ ዋትሳፕ ላይ or ደግሞ ቀጥታ መደወል ትችላላችሁ። Description ላይም አለ ቁጥራችን፣ ስልካችንም እዚህ ጋር ታገኙታላችሁ። እንዳያምታታችሁ ብዬ ነው በዚህ መልኩ የመጣሁትኝ። So መጨረሻ ላይ ስጨርስላችሁ you can take screenshot። ከዛ በኋላ ልክ ይሄ ቀን day 5 እና day 6 ጋር ስትደርሱ ይሄን ይሄን ነው ማድረግ ያለብኝ የሚለው ነገር ትረዳላችሁ ማለት ነው። Actually ይሄ የራሱ road map ስላለ ቴሌግራም ቻናላችን ላይ ብትገቡ ታገኙታላችሁ። ይሄንን more like የሳምንቱን ሙሉ ማለት ነው። So you can either take screenshot እዚህ ጋር or ደግሞ ቻናላችን ላይ road map አለላችሁ የሳምንቱን ሙሉ ማለት ነው፣ ወይም የ6 ቀን። ስለዚህ አሁን day 6 ላይ ምን ታረጋላችሁ የሚለው ደግሞ ልንገራችሁ። Day 6 ም day 5 ም ምንድን ነው የምንማረው? እንዴት ብለን ስላለፈ ነገር እናውራ የሚለው ነው የምንማረው። ስለዚህ ጠዋት ላይ day 5 ላይ ምን አረጋችሁ? ቪዲዮ ሰማችሁ አይደለ? አሁን ደግሞ ምን ታረጋላችሁ? ቪዲዮ ካያችሁ አሁን ደግሞ ኦዲዮ ነው የምትሰሙት። Okay, listen to the audio። ቀጣይ ቀን ኦዲዮ የሚሆንበት ምክንያት ምንድን ነው? ኦዲዮ ትንሽ challenging ስለሆነ ነው። እንደነገርኳችሁ አይኖርም subtitle, okay፣ እዚህ ጋር ማለት ነው። ምክንያቱም እናንተ አሁን day 6 ላይ ገብታችኋል፣ ትንሽ challenged መሆን አለባችሁ አይደለ? ስለዚህ ቪዲዮ እና ኦዲዮ ስትሰሙ ቪዲዮ ላይ ካለ ቀጣይ ቀን ደግሞ ትንሽ challenge መደረግ አለባችሁ። So audio ትሰማላችሁ። ኦዲዮም አሁን አንድ ሰው monologue ነው የሚሆነው። አሁን ለምሳሌ ቪዲዮ ላይ ሁለት ሰው ሲያወራ ከሰማችሁ conversation ወይም dialogue ሰማችሁ ማለት ነው አይደለ? ቀጣይ ቀን ግን አንድ ሰው ብቻውን እያወራ ወይም ደግሞ monologue እያደረገ ስለሆነ ስላለፈ ነገር እያወራ የምትሰሙበት phase ኣችሁ ነው ማለት ነው። ስለዚህ ጠዋት ላይ listening እና reading ነው ብያችኋለሁ። ስለዚህ you will listen to an audio, listening practice ታደርጋላችሁ ማለት ነው። አሁንም ስለምንድን ነው የምንማረው? ስላለፈ ነገር። ስለዚህ አንድ ሰው ስላለፈ story እየነገረን እንሰማለን። ከዛ በኋላ ልክ እንደዚህ ያደረግነው ደግሞ እዚህ ጋርም ከሰማነው ኦዲዮ አምስት sentence አውጥተን እንጽፋለን። ግን ያ sentence መሆን አለበት ስላለፈ ነገር የ describe የሚያደርግ sentence ነው የምንመርጠው። ስለዚህ you will write five sentences from the audio. Good. እዚህ ጋር ቪዲዮ አያችሁ፣ አምስት sentence ጻፋችሁ። እዚህ ጋር ኦዲዮ ሰማችሁ፣ አምስት sentence ትጽፋላችሁ ማለት ነው። ጠዋት ላይ ቀለል ያለ ስራ ነው የምሰጣችሁ አይደለ? Record ማድረግ አይጠበቅባችሁም፣ ማውራት አይጠበቅባችሁም። Just ሰምቶ መጻፍ ብቻ ነው። ስለዚህ አሁንም ኦዲዮን ሰምታችሁ አምስት sentence ትጽፋላችሁ ማለት ነው። So ማታ ላይ ለ40 ደቂቃ ምን ላድርግ ቀን 6 ላይ የሚለውን ደግሞ እናወራለን አሁን። So record ማድረግ ግዴታ ነው። መላክ አይጠበቅባችሁም፣ ግን እራሳችሁ ጋር keep አድርጉት። ምክንያቱም challenge ስናደርግ Progress ካላየን ወይም ደግሞ progress ኡ የማያስታውቅ ከሆነ በጣም ነው discourage የምንሆነው አይደለ? ስለዚህ record አድርጉ ምላችሁ፣ ጻፉ ምላችሁ አንደኛ ነገር ለእናንተ ጥቅም ነው። It's not እኔ አይቸው ወይ ደግሞ እኔ ባየው of course I would give you feedback፣ ጥሩ ነው ለእናንተ progress። ግን እናንተም ደግሞ ምን ያክል ተለወጣችሁ፣ day 1 ላይ ያስቀምጣችሁት record እና day 6 ላይ ያስቀምጣችሁት record እኩል አይሆንም። ምን ያክል change እንዳለ በራሳችሁ ትረዳላችሁ እና እሱ ደግሞ ለእናንተ በጣም push ነው የሚያደርጋችሁ። Day 6 ላይ ሆናችሁ day 30 ነው የምታስቡት። ያን የዛሬ ደግሞ ምን ያክል እቀየራል የሚለው ነገር በጣም motivate ያደርጋችኋል። ስለዚህ record ማድረጋችሁን አትርሱ። Okay, so አሁን ደግሞ እዚህ ጋር ምንድን ነው የምናደርገው? እዚህ ጋር አወራን፣ እዚህ ጋር ደግሞ ጽሁፍ ነው የምንለማመደው። So ምንድን ነው የምትጽፉልኝ? You will write a story about a past unforgettable moment. የማትረሱት የሆነ moment ይኖራል አይደለ? Maybe it could be your birthday, it could be your graduation, it could be when you made your parents proud. አንዱን moment አምጥታችሁ ስለሱ መጻፍ ነው ማለት ነው። መቼ ነው ይሄ ነገር የተፈጠረው? ያለፈ ጊዜ ላይ ነው አይደለ? So እሱን እንዴት ብዬ ነው describe የማደርገው የሚለውን ነገር ከኦዲዮም ተምራችኋል፣ ከቪዲዮም ተምራችኋል። ስለዚህ አሁን እዚህ ጋር ምን ያክሉን ገብቶኛል፣ ምን ያክሉን understand አድርጌዋለሁ የሚለውን ነገር የምትፈትሹበት phase ነው። ማታ ላይ 40 ደቂቃ አላችሁ። 40 ደቂቃ ተጠቅማችሁ ምን ታደርጋላችሁ ማለት ነው? You will write an unforgettable moment from your past. You will write about an unforgettable moment from your past. መቼም አልረሳውም ይሄ ነገር ብላችሁ የምታስቡትን ነገር paragraph ነው የምትጽፉት። Okay, just አንድ line ወይም ደግሞ bunch of sentence አይደለም፣ የ sentence ጥርቅም ሳይሆን በትክክል structured የሆነ አንቀጽ ነው የምትጽፉት ማለት ነው። It could be my birthday or ደግሞ my 20th birthday፣ የ20 ዓመት ልደቴ ላይ እንደዚህ እንደዚህ ነገር happen አድርጎ ነበርና መቼም አልረሳውም። ምን happen እንዳደረገ flow ባለው በቆንጆ እንግሊዝኛ በተማራችሁት መልክ ማለት ትጽፉና ያ የእናንተ ስለ past ድምዳሜ ይሆናል ማለት ነው። በ2 ቀኑ ይሄን ነገር በደንብ ካረጋችሁ፣ ኦዲዮን ከሰማችሁ፣ ቪዲዮን ካያችሁ፣ ከዛ በኋላ እራሳችሁን ቀድታችሁ ይሄን ይሄን አደረግኩኝ፣ ይሄን ይሄን enjoy ያረኩኝ፣ ለምን? Because of this, this, this ብላችሁ ከመለሳችሁ በኋላ የመጨረሻ ላይ ቀን ምን ያክል ለውጥ እንዳላችሁ በራሳችሁ የምትገምቱት ይሆናል ማለት ነው። እንግሊዘኛን በአንድ ወር ብቻ የሚለው challenge ኣችንን week 1 ን አጠናቀናል። So መጀመሪያ ላይ በለቀቅኩላችሁ ቪዲዮ 1 እና ቪዲዮ 2 ን አይታችሁ ቪዲዮ 3 ላይ ከደረሳችሁ ቀን 6 ማለት ቅዳሜ ማለት ነው። እሁድ ደግሞ እረፍታችን ነው። So ይሄን ሳምንት ጨርሰናል ማለት ነው። የሚቀራችሁ 3 weeks ብቻ። እኔ የምላችሁ ነገር እንዳለ የምታደርጉ ከሆነ፣ ቪዲዮውን የምታዩ ከሆነ፣ ኦዲዮውን በደንብ ሰምታችሁ sentence የምትሰሩ ከሆነ፣ ማታ ላይ ደግሞ record የምታደርጉ ራሳችሁ የምትጽፉ ከሆነ፣ የምትናገሩ ከሆነ one month is more than enough ካላችሁበት level ከፍ ለማለት። ከዛ በኋላ እናንተ mood ኡ ይገባችኋል፣ ምን ማድረግ እንዳለባችሁ ይገባችኋል። Even ከዚህ challenge በኋላ ራሱ ራሳችሁን በጠዋት ይሄን እናደርጋለሁ፣ ማታ ይሄን ይሄን እናደርጋለሁ እያላችሁ በራሳችሁ motivated ትሆኑና በጣም ቀላል ይሆናል everything for you ማለት ነው። ስለዚህ አታቋርጡ። ይሄ ቪዲዮ እንዳይጠፋባችሁ save አድርጉት። 12ቱንም ቪዲዮ በደንብ በደንብ ተከታተሉ። ከዛ በኋላ trust me በደንብ ነው የምትቀየሩት። ካላችሁበት level በደንብ ከፍ ትላላችሁ። ከዛም በኋላ ምን ማድረግ እንደሚገባችሁም ሰው መጠየቅ አይጠበቅባችሁም። በራሳችሁ you will understand everything። ከዛ በራሳችሁ ይሄንን challenge ጨርሳችሁ ከዛም በኋላ ቀጣይ ላይ ደግሞ ምን ማድረግ እንዳለባችሁ ለራሳችሁ ፕላን አውጥታችሁ ልክ እንደዚህ ጠዋት እንደዚህ እንደዚህ አደርጋለሁ፣ ማታ ደግሞ እንደዚህ እንደዚህ አደርጋለሁ ብላችሁ ለሌሎችም ማስተማር ትችላላችሁ። እናም በቀጣይ ቪዲዮ እስከምንገናኝ ድረስ ቻው። እና እዚህ ድረስ ከቆያችሁ ቻው በሉኝ። ልክ እንደባለፈው I have seen many comments ቻው ያላችሁና እናንተ በጣም ላደንቃችሁ ፈልጋለሁ። ብዙ ነገሮችን ትታችሁ ዩቲዩብ ላይ ብዙ interesting ነገሮች አሉ፣ ብዙ የሚያጓጉ ነገሮች አሉ። Even እዚህ ጋር ራሱ ብዙ thumbnail ኦች አሉ interesting የሆኑ ማለት ነው። ግን እነሱን ትታችሁ እኔ ጋር እስካሁን ሰዓት ድረስ ካላችሁ I really want to appreciate you guys። እናም comment ላይ ቻው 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 በሉኝ። እኔም እዛ ላይ ገብቼ ቻው እላችኋለሁ። Comment ላይ እንገናኝ። Bye.